ድሬቲዩብ ሚዲያ በጥቅምት 10 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የላሊበላን ቅርስ አስጠብቆ ማስቀጠል ካልተቻለ ለዚህ ትውልድ ታሪካዊ ኪሳራ መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አስታወቁ። የላሊበላ ቅርስ ከተጋረጠበት አደጋ ለመታደግና ታሪካዊ ይዘቱን በዘላቂነት ለማስጠበቅ ትውልዱ በኃላፊነት እንዲረባረብ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጥሪ አቅርበዋል። የላሊበላ ቅርስ የተጋረጠበትን አደጋ በተመለከተ የላሊበላ አካባቢ ማህበረሰብ ተወካዮች ከምክትል ጠቅላይ ሚኒስትሩ ጋር ተወያይተዋል። በዚህ ወቅት ምክትል ጠቅላይ ሚኒስትሩ በዚህ ዘመን የላሊበላ ቅርስ ኪነ ጥበባዊ ጥበብ ዳግም ለመገንባት የማይታሰብ መሆኑን ያነሱ ሲሆን ቢያንስ የቅርሱን ደህንነት አስጠብቆ ማስቀጠል ካልተቻለ ለዚህ ትውልድ ታሪካዊ ኪሳራ ነው ብለዋል። ላሊበላን ሰርቶ ያስረከበን ትውልድ አካል እስከሆነን ድረስ በአሁኑ ጊዜ ቅርሱ ከተጋረጠበት አደጋ ለመታደግና ታሪካዊ ይዘቱን በዘላቂነት ለማስጠበቅ ትውልዱ በኃላፊነት መረባረብ እንደሚጠበቅበት ምክትል ጠቅላይ ሚኒስትሩ መልእክት አስተላልፈዋል። ለችግሩ መፍትሄ ለመስጠት የፌዴራልና የክልሉ መንግስት በቅንጅት እየሰሩ መሆኑን አቶ ደመቀ አብራርተዋል። የሰፊውን ማህበረሰብና የባለድርሻ አካላት የነቃ ተሳትፎ ለማጎልበት የሚያግዙ ብሔራዊ መድረኮች በአጭር ጊዜ እንደሚመቻቹ ምክትል ጠቅላይ ሚኒስትሩ ጠቁመዋል። ከላሊበላ አካባቢ የተውጣጡት የማህበረሰብ ተወካዮች በበኩላቸው መንግስት ቅርሱን ለመታደግ የሰጠውን ትኩረት አድንቀዋል። የላሊበላ ቅርስ ለአካባቢው ማህበረሰብ የታሪክ ሀብት ብቻ ሳይሆን የዕለት ኑሮ መግፊያም ጭምር በመሆኑ ለመፍትሄው መረባረብ የህልውና ጉዳይ መሆኑን ተወካዮቹ ተናግረዋል። የላሊበላ ቅርስ ዓለም አቀፋዊ ይዘት ያለው በመሆኑ መላው የአገሪቱ ሕዝብና ዓለም አቀፉ ማህበረሰብ የድጋፍ ምላሹን በተግባር እንዲያሳይ ተወካዮቹ ጥሪ አቅርበዋል ሲል የዘገበው ኤፍቢሲ ነው።